ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ የፕሮግራማችን ቤተሰቦች፣ ይህ አብዲራዋ ቲዩብ ነው። ፕሮግራማችን like በማድረግ እንድትጀምሩ፣ አዲስ የሆናችሁ subscribe በማድረግ፣ ከሀገር ውጭ የምታደምጡ በ Super Thanks እና በ Super Sticker ድጋፋችሁ እንዲቀጥል በአክብሮት እየጋበዝን፣ ቶሎሳ ላደረክልን ለ Super Thanks ድጋፍ ከልብ ከልብ እናመሰግናለን። በዚህኛው ፕሮግራማችን የምንመለከተው ከትናንት ምሽት የሻምፒየንስ ሊግ ተጠባቂ ጨዋታዎች መካከል ፓሪስ ሴን ጀርሜን በሜዳው ማንቸስተር ሲቲን አስተናግዶ 4-2 በሆነ ውጤት ያሸነፈበትን፣ ከ2-0 መመራት 4-2 ማሸነፍ ለፓሪስ ሴን ጀርሜን አንደኛ ከገባበት ጭንቅ፣ ካለበት ውጥረት ለመውጣት ምቹ ውጤት አስመዝግቧል። የፔፕ ጋርዲዮላ ሲቲ 50ና 53ኛ ደቂቃ በጃክ ግሪሊሽ እና ኤርሊንግ ሃላንድ ግቦች መሪ መሆን ቢችልም 56ኛ ደቂቃ ከ3 ደቂቃ በኋላ ኦስማን ዴምቤሌ በጨዋታው ተቀይሮ በመግባት ከብራድሊ ባርኮላ የተሻገረለትን ኳስ በማስቆጠር ፓሪስ ሴን ጀርሜኖች ወደ ጨዋታ መመለስ ቻለ። ባርኮላ ለራሱ የመጀመሪያ ግቡን፣ ለመጀመሪያው ግብ መነሻ የነበረ፣ ለሁለተኛው ግብ ደግሞ ዋና አስቆጣሪ ሆኖ ፓሪስ ሴን ጀርሜንን የአቻነት ውጤት እንዲያገኝ 60ኛ ደቂቃ ላይ በ4 ደቂቃ ልዩነት ሁለተኛዋን ግብ አስቆጥሮ 2-2 ሆነ ጨዋታው። 78ኛ ደቂቃ ላይ የጨዋታው ኮከብ ጆዋው ኔቬስ፣ በዚህ የዝውውር መስኮት በዚህ በተጠናቀቀው summer ወደ ፓሪስ ሴን ጀርሜን በከፍተኛ ዝውውር ሂሳብ የተዘዋወረ ይሄ ፖርቱጋላዊ የወደፊት ሮድሪ በማለት፣ ፖርቱጋላዊ ሮድሪ በማለት የሚጠራው የመሀል ሜዳ ቴክኒሻን ከተጣማሪው ቪቲኛ የተሻገረለትን ኳስ አስቆጥሮ ፓሪስ ሴን ጀርሜን 3-2 መምራት ቻለ። 93ኛ ደቂቃ ላይ እንግዲህ ተቀይሮ የገባው ጎንካልቮ ራሞስ አራተኛውን ግብ አስቆጥሮ ፓሪስ ሴን ጀርሜን ከ56 ደቂቃ በኋላ አራት ግቦችን ሲቲ ላይ አስቆጥሮ 4-2 ማሸነፍ ችሏል። ይህን ጨዋታ በዝርዝር እንመለከታለን። ከዛ በፊት ግን የሮብ ምሽት የነበሩ የጨዋታ ውጤቶችን በተወሰነ መልኩ እንመልከት። አርቢ ሌፕዚግ በሜዳው ስፖርቲንግ ሊዝበንን አስተናግዶ ለመጀመሪያ ጊዜ እንግዲህ በዚህ ውድድር የመጀመሪያ ሶስት ነጥቡን ሌፕዚግ አሳክቷል። ምንም እንኳን ከውድድሩ ውጭ እንደሆነ ቀደም ብሎ ቢረጋገጥም ስፖርቲንግ ሊዝበንን 2-1 አሸንፏል። ሻክታር ዶኔትስክ በሜዳው ብረስትን አስተናግዶ 2-0 ማሸነፍ ችሏል። ምሽት 5 ሰዓት በተደረገ ጨዋታ ሚላን ዢሮናን 1-0፣ አርሴናል ዲናሞ ዛግሬብን 3-0፣ ሴልቲክ ከያንግ ቦይስ ሴልቲክ 1-0 በማሸነፍ ያልተጠበቀውና አስደንጋጭ ውጤት፣ ታምራዊ ውጤት ከምሽቱ ጨዋታዎች መካከል ሌላኛው ፌኖርድ በሜዳው ባየር ሙኒክን አስተናግዶ 3-0 በሆነ ሰፊ ውጤት አሸንፏል። በዚህ ጨዋታ አንድ ቁጥራዊ መረጃ ልንገራችሁ። 30 ሙከራ አድርጎ አንድም ግብ ሳያስቆጥር በሻምፒየንስ ሊግ፣ በተቃራኒው ደግሞ ሶስት ግብ አስተናግዶ መውጣት የቻለው ባየር ሙኒክ ለመጀመሪያ ጊዜ ነው። ለመጀመሪያ ጊዜ በሻምፒየንስ ሊግ ታሪክ እንዲህ አይነት ሪከርድ ተመዝግቦበት አያውቅም። 30 ሙከራ አድርጎ 3.48 xG አስመዝግቦ አንድም ግብ ሳያስቆጥር ነገር ግን ሶስት ግብ አስተናግዶ በነ ሳንቲያጎ ይመኔዝ ሁለት ግብ እንዲሁም ኡዳ ባስቆጠረው አንድ ግብ 3-0 ባየር ሙኒክ በፌኖርድ ተሸንፏል። ሪያል ማድሪድ 5-1 አርቢ ሳልስበርግን ሲያሸንፍ ሮድሪጎ ሁለት፣ ኪሊያን ኢምባፔ አንድ እንዲሁም ቪኒሲየስ ጁኒየር ሁለት በማስቆጠር የአምናው ሻምፒዮን እንግዲህ ወደ አሸናፊነት ተመልሷል። ስፓርታ ፕራግ በሜዳው ኢንተር ሚላንን አስተናግዶ ሚላን 1-0 በላውታሮ ማርቲኔዝ የመጀመሪያ ደቂቃ 12ኛ ደቂቃ ላይ ባስቆጠሩት ግብ ማሸነፍ ችሏል። የምሽቱ የጨዋታ ውጤት ይሄን ይመስላል። በዋነኝነት የምንመለከተው የፔፕ ሲቲ ምን አጋጥሞት ነው? የምሽቱ ጨዋታ ጋርዲዮላን በ112 የማንቸስተር ሲቲ የዩኤፋ ሻምፒዮንስ ሊግ ጨዋታዎች ውስጥ በሁለት ግብ ልዩነት እየመራ ሲሸነፍ ለመጀመሪያ ጊዜ ነው። እንዲህ አይነት ሪከርድ ተመዝግቦበት አያውቅም። 115 ጨዋታዎችን በሲቲ ቤት ፔፕ ጋርዲዮላ ለመጀመሪያ ጊዜ።
በሁለት ግብ ልዩነት እየመራ ሲሸነፍ የፔፕ ሲቲ እንግዲህ ባልተጠበቀ ውጤት ነው እንዲህ አይነት ሪከርድ የተመዘገበበት። በተጨማሪም ጋርዲዮላ የማንቸስተር ሲቲ አሰልጣኝ ሆኖ እንዲህ አይነት ሙከራ በሻምፒየንስ ሊግ ታሪክ የእሱ ቡድን በባየር ሙኒክም በባርሳም እያለ በአንድ ጨዋታ 26 ሙከራ አስተናግዶ አያውቅም። ለመጀመሪያ ጊዜ ግን ቡድኑ 26 ሙከራ አስተናግዶ ከ2012 በኋላ ማንቸስተር ሲቲ እንደ ቡድን በዚህ ውድድር ላይ ከፍተኛ ቁጥር ያለውን ሙከራ ያስተናገደበት ምሽት ነው። በ2012 ሪያል ማድሪድ ነበር 35 ሙከራ በበርናባዩ ማድረግ የቻለው ማንቸስተር ሲቲ ላይ። ነገር ግን ከዛን ጊዜ በኋላ የፔፕ ሲቲ ለመጀመሪያ ጊዜ 26 ሙከራ አስተናግዷል። አስደንጋጭ ሽንፈት ነው። እስከ 56ኛ ደቂቃ ድረስ ቡድኑ 2-0 እየመራ ነበር። እስከ 50ኛ ደቂቃ ድረስ ደግሞ የነጃክ ግሪሊሽ የጨዋታ ልዩነት ፈጣሪ መሆን በተለይ የሚነሳ ነበር። እንዲሁም ግሪሊሽ መግባቱ ብቻ ሳይሆን የሃላንድ በጨዋታው ሁለተኛ ግብ ማስቆጠር ሲቲ ጨዋታውን እንደገደለ ሲነሳ ነበር። ነገር ግን ኦስማን ዴምቤሌ የጨዋታውን ልዩነት በአንድ የቀየረ የመጀመሪያ ግብ ለፓሪስ ሴን ጀርሜን ማስቆጠር ቻለ። የጃክ ግሪሊሽን ግብ ግን መለስ ብለን ስንመለከት ከረፍት በኋላ ፔፕ ጋርዲዮላ በሩቢን ዲያዝ ብቃት ፍጹም ደስተኛ ስላልሆነና እንዲህ አይነት የወረደ ብቃት ሩቢን ዲያዝ አሳይቶ ስለማያውቅ በሲቲ ቤት ተጫዋቹን እረፍት ላይ ነው የቀየረው። ከረፍት በፊት የፓሪስ ሴን ጀርሜን በአጠቃላይ ሙከራዎች የተደረጉት በሩቢን ዲያዝ position ላይ ነው እና ተጫዋቹ የመከላከል አቅሙን አጥቶ ባመሸበት የመጀመሪያው 45 ሲቲ ዋጋ የሚያስከፍል በርካታ አደጋዎችን ሲፈጥር ነበር እና ተጫዋቹን ለመቀየር ነው ፔፕ የተገደደው። እንዲህ አይነት ለውጦችን ጋርዲዮላ ሲያደርግ አልተመለከትንም። ነገር ግን የሩቢን ዲያዝ ብቃት አጠራጣሪ የሆነ፣ ብዙ ነጥቦች ሊነሱ የሚችሉ፣ ከተጫዋቹ class ጋር የማይመጥን የወረደ የመጀመሪያ 45 ነበር ያሳለፈው። ከእሱ ጋር በተመሳሳይ ሳቪኒዮ ተቀይሮ ወጥቶ ነው ጃክ ግሪሊሽ በቦታ የገባው። ለመጀመሪያ ጊዜ ነው እንግዲህ በሻምፒየንስ ሊግ ከ2021 በኋላ ከአርቢ ሌፕዚግ ጨዋታ በኋላ የመጀመሪያ የውድድር ዓመቱን በማንቸስተር ሲቲ እያሳለፈ አርቢ ሌፕዚግ ላይ ነው ጃክ ግሪሊሽ ግብ ማስቆጠር የቻለው። ከዛም በኋላ እንግዲህ ግሪሊሽ በሻምፒየንስ ሊግ ግብ አላስቆጠረም። የትናንት ምሽቱ ግብ ውጤት ቀያሪ super sub የምንለው አይነት ነበር። ግሪሊሽ እንደገባ ነው ልዩነት መፍጠር የቻለው። ግን ያ ልዩነት ለሲቲ ለደቂቃዎች ብቻ የቆየ ነው። ለ6 ደቂቃ ብቻ። ግሪሊሽ 50 ደቂቃ፣ 53 ደቂቃ ላይ ደግሞ ሃላንድ፣ ከዛን 56ኛ፣ በየ3 ደቂቃው ልዩነት ነበር ይሄ ታምር ሲፈጠር የነበረውና ሲቲ በጨዋታው አራት ግብ ማስተናገዱ ብቻ ሳይሆን 3.69 xG በሻምፒየንስ ሊግ ሲያስመዘግብ ከ2017 የአንፊልድ ጨዋታ በኋላ ለመጀመሪያ ጊዜ ነው ማንቸስተር ሲቲ እንዲህ አይነት xG ሲያስመዘግብ። ሲቲ በተቃራኒው 2.01 xG ነው ያስመዘገበው። በዛም ባስመዘገበው ልክ ቡድኑ ሁለት ግብ ማሳካት ችሏል። ጨዋታው እንዴት ነበር? በጨዋታው የተመዘገቡ አንዳንድ ቁጥራዊ መረጃዎች የጨዋታውን እውነታ በግልጽ የሚያሳዩ ናቸው። በተለይ ስለ ጨዋታው ኮከብ ጆዋ ኔቬስ የተወሰነ ነገር ማለት ያስፈልጋል። አንደኛ፣ ቡድኑን የመሪነት advantage በጨዋታው ለመጀመሪያ ጊዜ እንዲያገኝ 90 ደቂቃ ላይ ተጫዋቹ 78ኛ ደቂቃ ላይ አስቆጥሮ በ heading ግብ በዛ ቁመቱ የተሻገረለትን ኳስ ነው ማስቆጠር የቻለው። በጨዋታው 92% pass accuracy የተሳካ ነበር። በጨዋታው ደግሞ 104 ኳስ መንካት ችሎ 96 ኳሱን በስኬት ማጠናቀቅ ችሏል። በጨዋታው እንግዲህ መቶ ይቅርታ 11.4 ኪሎ ሜትሮችን መሸፈን ችሏል። ይሄ ተጫዋች።
እንዴት ነበር በጨዋታው ላይ ከመጀመሪያው 45 እስከ መጨረሻ ድረስ የጆዋው ኔቬስ አገልግሎት የነበረው? የፓሪስ ሴን ጀርሜንን አሰላለፍ እንመልከትና በጨዋታው ሉዊስ ኤንሪኬ ከረፍት በኋላ የቀየሩት ለውጥ እንዴት በጨዋታው ትልቁ ልዩነት እንደነበር በደንብ የሚያሳይ ነው። በመጀመሪያው ምርጥ 11 ሐኪሚንና ኑኖ ሜንዴዝን ሁለት world class fullback ኦችን ያሰለፉት፣ በመሀል ተከላካይ በኩል ማርኪኒዮስ እና አዲሱ ከአይንትራክት ፍራንክፈርት ያስፈረሙትን ፓኮን ነበር በተከላካይ ስፍራ ያሰለፉት። በአማካይ ስፍራ ሶስት technical ተጫዋቾችን ያለምንም 6 ቁጥር defensive midfielder ማለት ነው። ነጣቂ የሚባል ተጫዋች ፓሪስ ሴን ጀርሜን ውስጥ አንድ የነበረው ማኑኤል ኡጋርቴ ነው። እሱም ተሸኝቷል ወደ ማንቸስተር ዩናይትድ ማለት ነው። እና ቪቲኛ፣ ፋቢያን ሩይዝን እና ጆዋው ኔቬስን ከፊት ለፊት መስመር በኩል ኦስማን ደምቤሌ ከጨዋታ በፊት ታክቲካዊ ጉዳይ ላይ ግዴለሽነት ማሳየቱ ከዚህ ጨዋታ ምርጥ 11 ውጪ እንዲሆን ተገዶ ነበር። የ discipline case ነው ቋሚ እንዳይሆን ያስደረገው በሉዊስ ኤንሪኬ በኩል። ይህንንም ተከትሎ ሊ ዲዮር እና ብራድሊ ባርኮላ ሶስት ከ20 ዓመት በታች የሆኑ ተጫዋቾች ናቸው ከሲቲ ጋር በፊት መስመር በኩል ተጣምሮ መሰለፍ የቻሉት። በሲቲ በኩል ኤደርሰን፣ አካንጂና ዲያዝ፣ ማቲያስ ኑኔዝን በቀኝ fullback፣ በግራ በኩል ደግሞ ዮሽኮ ግቫርዲዮልን፣ በርናርዶ ሲልቫንና ኮቫቺች፣ ከፊት ለፊት መስመር በኩል ሳቪኒዮ፣ ዲብሮይን፣ ፎደን፣ ሃላንድ የፊት መስመሩን አጥቂ እየመራ ነበር ጨዋታው የተጀመረው። ከረፍት በኋላ ሊን እዛው በማቆየት ነው ዴምቤሌን ቀይረው ሉዊስ ኤንሪኬ ማስገባት የቻሉት። ጨዋታው በሙሉ energy ወደ ፓሪስ ሴን ጀርሜን ከመጀመሪያ የጨዋታ ክፍለ ጊዜ ጀምሮ ነው። ምንም እንኳን ግብ ባንመለከት የፓሪስ ሴን ጀርሜን ብልጫ በደንብ እየተስተዋለ የነበረበት ጨዋታ ነበር እና በተለይ ደግሞ ቡድኑ አከታትሎ 56 እና 60ኛ ደቂቃ ላይ እንዳስቆጠረ 2-2 ላይ ያሉ ፔፕ ጋርዲዮላ የተጫዋች ለውጥ ማድረግ ቻለ። በአማካይ ስፍራ ኬቪን ዲብሮይንንና ማቴዎስ ኮቫቺችን እኩል በማስወጣት ኢልካይ ጉንዶጋንንና ጀምስ ማካቲን ነው ወደ ሜዳ ቀይሮ ያስገቡት። በዚህ አጋጣሚ በ5 ደቂቃ ልዩነት ይሄ ለውጥ ከመደረጉ በፊት አማካይ ስፍራ ላይ ፋቢያን ሩይዝ ለአንድ ሰዓትና ከዛ በላይ አገልግሎ በዘይር ኤርሜ ተቀይሮ ወጣ። አማካዩን ካያችሁ የፓሪስ ሴን ጀርሜንም ሶስቱም በቁመት ተቀራራቢ፣ ባጨዋወታቸው ተመሳሳይ የሆኑ፣ ከኳስ ጋር ያላቸው ግንኙነት technically ከፍ ያለ፣ ከመንጠቅ ይልቅ ኳስን መቆጣጠር የሚመርጡ ሶስት አማካዮች ናቸው አማካይ ስፍራ ላይ የተመረጡት። የሶስቱም እድሜ ፍላጎትና የአጨዋወት መንገድ በተቃራኒው ከሚገጥሙት ቡድን ጋር አልተመጣጠነም። በተለይ የዘይር ኤርሜ ወደ ዴምቤሌና ሐኪሚ አጋድሎ በቀኝ ስፍራ ኃይልንን በመጠቀም ከኳስ ጋር የነበረው ማጥቃት የሲቲን የመከላከል አቅም በደንብ አዳክሞት ነበርና ያን position ሲቲዎች መቆጣጠር አልቻሉ። ይሄ ደግሞ ከጨዋታው የመጀመሪያ ክፍለ ጊዜ ጀምሮ ዘይር ኤርሜ ወደ ሜዳ ከመግባቱ በፊት ሲቲ ባልተጠበቀ መልኩ እንዲህ አይነት ብልጫ ተስተውሎ 26 ሙከራ ሲቲ ካስተናገደ በሻምፒየንስ ሊጉ ከ2012 በኋላ ከፍተኛ ቁጥር ያለው ሙከራ ሲያስተናግድ ቡድኑ ለመጀመሪያ ጊዜ ነው እና ለፓሪስ ሴን ጀርሜን 100% ውጤቱ ይገባው ነበር በጨዋታው ከነበረው ብልጫ። ይህን ከሚያሳዩ አንዳንድ ቁጥራዊ መረጃዎች ስንመለከት 58% የኳስ ቁጥጥር ብልጫ ሲቲ ላይ ነበረው ፓሪስ ሴን ጀርሜን በሙሉ 90 ደቂቃ። ልብ ብሎ ለተመለከተ ሲቲ ባለፉት ጨዋታዎች እንኳን ሲሸነፍ የኳስ ቁጥጥር ብልጫና ሙከራ ከቡድኑ ጋር አልተለየም። የአጨራረስ ድክመትና የ creativity እጥረት ሲታይ ስለነበር ሃላንድ በቡድኑ እንቅስቃሴ ላይ ያለው አስተዋጽኦ ጎዶሎ ስለሆነ ቡድኑ በቁጥርም በ energy ም በእድሜ የሚበለጥ ነበር። ያ ሲቲን ተጋላጭ እንዳደረገ ስናነሳ ነበር። በዚህ ጨዋታ ግን energy ማጣት ወይም የሲቲ ተጫዋቾች መዳከም ብቻ ሳይሆን የፓሪስ ሴን ጀርሜን ፍጹም ልዩ ሆኖ በጨዋታው መገኘት ነው። 58% የኳስ ቁጥጥር ብልጫ ያገኙት፣ 26 ሙከራ ፓሪስ ሴን ጀርሜን ሲያደርግ ሲቲ ለመጀመሪያ ጊዜ የሙከራው ቁጥር አንሶ በ9 ሙከራ ነው በጨዋታው የወጣው። ሲቲ 70 ጊዜ ለማጥቃት እንቅስቃሴ ተጋልጧል። ሲቲ በተቃራኒው በማጥቃት እንቅስቃሴ በጨዋታው የተሳተፈው 32 ጊዜ ብቻ ነው። በእጥፍ ፓሪስ ሴን ጀርሜን ይበልጣል። 70 የማጥቃት እንቅስቃሴን ሲቲ የመከላከል ኃላፊነት ነበረበት። ከዚህ ውስጥ 26ቱ ወደ ሙከራነት ተቀይሯል። አራቱ ወደ ግብነት ተቀይሯል ማለት ነው። ይሄ ሲቲ ላይ የተወሰደው የበላይነትን የሚያሳይ ነው። 92% ለመጀመሪያ ጊዜ አንድ ቡድን ማንቸስተር ሲቲ ላይ pass accuracy ው በተሳካ ሁኔታ ሲጠናቀቅ 92% ፓሪስ ሴን ጀርሜን pass accuracy ያቸው የተሳካ ነበር። ሲቲ በጨዋታው የነበረው pass accuracy 87% ነበር። Pass per difference ላይ እንኳን በ pressing አቅም ሲቲዎች የመጨረሻ ወርደው የታዩበት ምሽት ነው እና በጨዋታው ፓሪስ ሴን ጀርሜኖች 623 ኳሶችን ሲነኩ 573ቱን በስኬት አጠናቀዋል። ማንቸስተር ሲቲ ግን በጨዋታው 352 ፓሶችን ያደረጉት፣ ከዚህም ውስጥ በስኬት የተጠናቀቀው 306 ፓሶች ብቻ ናቸው። ኳስን መልሶ በማግኘት ወይም መልሶ በመቀማት ሲቲዎች 36፣ ፓሪስ ሴን ጀርሜኖች 35። በጨዋታው distance cover በማድረግ ሲቲዎች ምን ያክል በሜዳ ውስጥ ምን ያክል ከኳስ ጋር ያላቸው ግንኙነት ርቆ ሜዳን cover በማድረግ፣ ኳስን በመከተል፣ በ pressing አብዛኛውን ደቂቃ እንዳሳለፉት የምንመለከተው 118.9 ኪሎ ሜትሮችን ሲቲዎች cover ሲያደርጉ ፓሪስ ሴን ጀርሜኖች 110 ኪሎ ሜትሮችን cover ማድረግ የቻሉት በጨዋታው። ይሄ በጨዋታው የተመለከትነው ሌላ ትኩረት ነው። ከ26ቱ ሙከራዎች 10ሩ ኢላማቸውን ሲጠብቁ ከነዚህም ውስጥ አምስት ትላልቅ እድሎች ተፈጥረው አራቱ ወደ ግብነት ተቀይሯል። በጨዋታው እንግዲህ የግቡን አግዳሚ ፓሪስ ሴን ጀርሜኖች ሁለቴ መምታት ችለዋል። ከ area ውጪ ፓሪስ ሴን ጀርሜን ኢላማውን የጠበቀ ሁለት ሙከራ ሲያደርግ ሲቲ ከ area ውጪ ምንም አይነት ሙከራ አላደረገም። በ box ውስጥ ፓሪስ ሴን ጀርሜን 12 ሙከራ አድርጓል። ከ box ውስጥ የተፈጠረ እድል ማለት ነው። በአጠቃላይ በጨዋታው dribble አድርጎ የተጋጣሚን ተጫዋች በማለፍ ፓሪስ ሴን ጀርሜኖች 29 ጊዜ ሲያልፉ ሲቲዎች 15 ጊዜ ብቻ ነው ማለፍ የቻሉት። ወደ final third ሮጦ በመግባትና በፈጣን transition final third ላይ አደጋ በመፍጠር ፓሪስ ሴን ጀርሜኖች ወደ ሲቲ የመጫወቻ ክልል ውስጥ 21 ጊዜ ሲገቡ ሲቲዎች 12 ጊዜ ብቻ ነው ወደ ፓሪስ ሴን ጀርሜን የግብ አካባቢ ሶስተኛ ሜዳ ክፍል መግባት የቻሉት። ወደ ወሳኝ area ዎች ዘልቆ በመግባት ደግሞ ፓሪስ ሴን ጀርሜን 19 ጊዜ መግባት ሲችል ሲቲ 10 ጊዜ፣ ወደ penalty area በመግባት ደግሞ 17 ጊዜ ነው ይህን ያሳኩት። ከዚህም ውስጥም ኦስማን ደምቤሌና አሽራፍ ሀኪሚ ከፍተኛውን ቁጥር በጨዋታው ይወስዳሉ። በዚህ ደረጃ ነው እንግዲህ ሲቲ ላይ ከፍተኛ ቁጥር ያለውን ብልጫ አስመዝግቦ ፓሪስ ሴን ጀርሜን ደረጃውን ባሻሻለበት፣ ከገባበት ጭንቅና ጣር የወጣበትን ውጤት ያስመዘገበው። ሁለቱም ቡድኖች አሁንም የማለፍ ጉዳይ አልተወሰነም፣ አልተረጋገጠም፣ አደጋ ውስጥ ነው ያሉት። ነገር ግን ፓሪስ ሴን ጀርሜን የራሱን እድል በራሱ የመወሰን አቅም ላይ ደርሷል። በ10 ነጥብ 22ኛ ደረጃ ላይ ሲቀመጥ ማንቸስተር ሲቲ ደግሞ በ8 ነጥብ 25ኛ ላይ ተቀምጧል። እና የፔፕ ቡድን አደጋ ውስጥ ሲገኝ እስካሁን ድረስ እንግዲህ የሚገኝበት ደረጃ እንደሚያሳየው ከሆነ ጋርዲዮላ 25ኛ ደረጃ ላይ ነው የሚገኘው። ይሄ ደግሞ ወደ playoff ም ወደ ቀጣይ ዙርም አያሳልፍም። ይሄ ደረጃ automatically ከውድድሩ ውጪ ነው የሚሆነው። ወደ ዩሮፓ ሊግ እንኳን አይወርድም። እስከ 24ተኛ ድረስ፣ ከስምንተኛ በኋላ እስከ 24ተኛ ደረጃ የሚገኙ ቡድኖች ወደ ጥሎ ማለፍ ውድድር ውስጥ ገብተው በጥሎ ማለፍ ነው። በ playoff ከ1 እስከ 8 የወጡትን ቡድኖች 16 ውስጥ እርስ በርስ የሚያገኙትና ፓሪስ ሴን ጀርሜን አሁን 22ኛ ደረጃ ላይ ይገኛል። የፔፕ ቡድን 25ኛ ደረጃ ላይ መቀመጥ ችሏል ማለት ነው። እንግዲህ በኳታር ባለሀብቶች፣ በአቡዳቢ ባለሀብቶች ላይ የተወሰደ አደገኛ እርምጃ ነው። በሁለቱ ባለቤቶች መካከል ያለውን የግል ፉክክር እንግዲህ በደንብ የፓሪስ ሴን ጀርሜን ኃላፊዎች በሚፈልጉት ደረጃ የተሳካ ውጤት ነው። በቅርብ ዓመት የፓሪስ ሴን ጀርሜን በ superstar ኦች እንደ ማድሪድ ወደ ጋላክቲኮ ከፍ ያለ ዝውውሮችን ከማድረግ ይልቅ ወጣቶች ላይ መስራታቸው ምን ያክል ፓሪስ ሴን ጀርሜንን እንደጠቀመ፣ በተለይ በአጨዋወት መንገድ ለሉዊስ ኤንሪኬ ምቹ እንዳደረገ እየተመለከትን ነው። በቅርብ ዓመት ሜሲ፣ ኔይማር፣ ምባፔ የሚጣመሩበት የፊት ለፊት መስመር የነበረው ፓሪስ ሴን ጀርሜን ለእነዚህ ሶስት ተጫዋቾች አመታዊ ክፍያ እንኳን በዩኤፋ የፋይናንስ ደንብ የተወሰኑ የሕግ መተላለፎች ክሶች እንደተመሰረቱላ እናስታውሳለን። እነዚህን ተጫዋቾችን በአንድ ቡድን ውስጥ ይዞ ማስተዳደር በራሱ የቡድኑ spirit ምን ያክል ከባድ ደረጃ እንዳደረሰው እናስታውሳለን። በጊዜ ሂደት ደግሞ እነዚህን ተጫዋቾችን ሸኝተው በወጣት ተጫዋቾች ቀጣይ ፓሪስ ሴን ጀርሜንን ለመገንባት በሉዊስ ኤንሪኬ ዙሪያ ያቀዱበት መንገድ ውጤታማ የሚሆን ይመስላል። በተለይ በፊት ለፊት መስመር በኩል ዴምቤሌ፣ ባርኮላ፣ ሊ ያለ፣ እንዲሁም ብራድሊ ባርኮላን ጨምሮ አዲሱ ፈራሚ ክቫራትስኬሊያ በጉዳት ምክንያት እንግዲህ ለተወሰኑ ጨዋታዎች አይኖርም። ይሄ ተጫዋች ነው እንግዲህ እዚህ ቡድን ስብስብ ላይ የተጨመረው እነ ጎንካልቮ ራሞስን ጨምሮና በወጣት ተጫዋቾች ነው ቡድኑን መገንባት ያቀዱት። አይታችሁ ከሆነ የፓሪስ ሴን ጀርሜን bench እንደ ቀድሞ አይደለም። የአካዳሚ ተጫዋቾች ይበዙበታል። ተቀይሮ የገባው ዘይር ኤርሜን ብታዩ የአካዳሚ ውጤት ነው። አራት የአካዳሚ ውጤት ተጫዋቾች bench ላይ ነበሩ እና ቡድኑ ከወዲሁ ከስር መሰረት ለመገንባትና ወጣቶች ላይ ያተኮረ ግንባታ እንደጀመረ ነው የሚያሳየው። እነ ዲዮርን ብታዩ የኦሎምፒክ ቡድን የፈረንሳይ አባል የነበረ ወጣት ተጫዋች ነው። በከፍተኛ የዝውውር ሂሳብ በዚህ የዝውውር መስኮት ቡድኑ የተቀላቀለውና እንደነዚህ አይነት ግንባታዎችን መያዛቸው ይሄ ለአንድ ተጫዋች ከሚከፈል የደሞዝ እና የዝውውር ክፍያ ይልቅ ወጣት ተጫዋቾች ላይ የሚሰራ ግንባታ በቀጣይነትም አንደኛ በሽያጭም ደረጃ ቡድኑን በፋይናንስ የማጎልበት፣ በውጤትም በጥሩ የቡድን የማሸነፊያ መንገድ ለመገንባት እንደነዚህ አይነት ወጣት ተጫዋቾችን ማስፈረም የተሻለ አማራጭ ተደርጓል እና በፓሪስ ሴን ጀርሜን ይሄ የዝውውር ሂደትና ይሄ ስትራቴጂ በእግር ኳስም አዋጩ መንገድ እንደሆነ ነው የሚነሳው እና ፓሪስ ሴን ጀርሜን ሁለት አይነት ትርፍ ነው ያገኘው። ሁለቱ የቀድሞ የባርሳ ተጫዋቾች እንግዲህ እርስ በርስ ተገናኝተው ሁለቱም ባርሳን ያሰለጠኑ፣ በራሳቸው አጨዋወት ኳስን control በማድረግ ተጋጣሚን በልጠው ማሸነፍ የሚመርጡ ሁለት አሰልጣኞች፣ ነገር ግን በዚህ አጨዋወት አሁን ባለው ወቅታዊ ሁኔታ ሉዊስ ኤንሪኬ በከፍተኛ የበላይነት ነው የቀድሞ ጓደኛውን ከፍ ባለ የጨዋታ ብልጫ ከ2-0 መመራት አራት ግብ አስቆጥረው ፓርክ ዲ ፍራንስ ላይ ፔፕን ማሸነፍ የቻሉት። እንግዲህ ፔፕ ጋርዲዮላ ያለፈው ሳምንት ኢፕስዊች ታውን ላይ ስድስት ሲያስቆጥር አስፈሪው ሲቲ መጣ ስንል ነበር። ነገር ግን አሁንም የተከላካዩ ስፍራ ጥገናዊ ለውጥ እንደሚያስፈልገው በደንብ ያየንበት፣ እነዛ ወጣት ተጫዋቾች በጊዜ ሂደት የሚላመዱ ከሆነ በቀጥታ የነ ሩቢን ዲያዝ እና የነ አካንጂ position ትልቅ ጥያቄ ውስጥ እንደገባ ነው ይሄ ጨዋታ በግልጽ የሚያሳየው። የመጀመሪያው 45 የነበረው የሩቢን ዲያዝን ብቃት፣ በተለይ አትሌቲክስ የዘረዘረውን ጉዳይ ስንመለከት የሲቲ የማጥቃትን እንቅስቃሴ ወደኋላ በማዘግየት፣ በመከላከሉ በኩል ደግሞ የሳሳ የመከላከል አቅም በማሳየት ወርዶ ስለታየ ነው ተጫዋቹ እረፍት ላይ እዛው እንዲቀር ፔፕ ጋርዲዮላ ያደረጉትና እንደነዚህ አይነት ክፍተቶች ሲቲ ቤት መታየታቸውን የሚያሳዩ ዝውውሮችን እየተመለከትን ነው። ሪዮስና አብዱልከሪም ኩሳኖቭ የመጡበት ምክንያት የዛሬው ሲቲ የተከላካይ ስፍራ በግልጽ ማሳያ ነው። ሁለቱንም ተጫዋቾች እንግዲህ ፔፕ እዛው በውሰት መስጠት አልፈለገም፣ በቶሎ ቡድኑ እንዲቀላቀሉ። ከዚህ ጨዋታ በፊትም ቡድኑ የመጨረሻ training ሲያደርግ ሁለቱም ተካተው ነበር። ምንም እንኳን በዚህ ጨዋታ ስብስብ ውስጥ ለመካተት የመጨረሻ clearance በዩኤፋ በኩል ማግኘት ስላለባቸው ነው ስማቸው ስላልተላለፈ የዘገየው እና ማንቸስተር ሲቲ በእንዲህ መልኩ በውድድሩ አጣብቂኝ ውስጥ ገብቷል። ፓሪስ ሴን ጀርሜን ደግሞ መረጋጋትና በራሱ የመወሰን አቅም ላይ ደርሶ ሲቲን ፓርክ ዲ ፍራንስ ላይ አሸንፎ እንግዲህ ጉድ ያስባለ ጨዋታ ምሽት ላይ ተመልክተናል። Like፣ share፣ subscribe ማድረጋችሁን እንዳትረሱ። ከሀገር ውጭ የምትገኙ ደግሞ ድጋፋችሁን እንድትቀጥሉ በአክብሮት እየጋበዝን ከዚህ ፕሮግራም በፊት የአርሴናልን ወደ እናንተ አጋርተን ነበር። ይህንንም እያደመጣችሁ ለሌሎች እንድታጋሩ በአክብሮት እየጋበዝን ከእናንተ ጋር ቆይታ ያደረግኩት ሚናድ አብዲ ነበርኩ። ሰላም ቆዩ።